በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከቅዱሳን አባቶቻችን እንደተማርነው ወደ ሰማይ መጥቆ ቁልቁል የሚመለከት ንስር ሁሉንም ነገር በግልጥ እንደሚመለከት ጸሎትም የተሰወረውን መመልከቻ መነጽር ነው። ንስር አንዱ ክንፉ ከተሰበረ መብረር እንደማይችል ሁሉ ከጾምና ከምጽዋት የተለየ ጸሎት በራሱ ብቻ ሊቆም አይችልም። ጸሎታችን ስኬታማና ጠንካራ የሚሆነው በጸጋ እግዚአብሔር ስንበረታ ነው። ክርስቲያናዊ ምግባራችን በምጽዋት፣ በጾምና በጸሎት ሲበረታ የእግዚአብሔር በረከት ይበዛልናል። ስንመጸውት እግዚአብሔር የዋለልን ውለታ ተቀብለን እያሰብን ያን የተቀበልነውን መክፈላችንን ልብ እንላለን። ቅዱስ ጳውሎስ ይህን ሲያጸናው እንዲህ ብሎ ይመክረናል። ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ዕብራውያን ምዕራፍ 13 ቁጥር 16። በጾማችን ጊዜ ሰውነታችንን ለፈቃደ ነፍሳችን በማስገዛት ለእግዚአብሔር ሕያው መስዋዕት አድርገን እናቀርባለን። አምልኳችን ወደ በለጠ መንፈሳዊ ልዕልና የሚሸጋገረው በምጽዋት፣ በጸሎትና በጾም ነው። በቅዱሳት መጻሕፍት ምስጢራዊ መልእክት 3 ቁጥር ከአሃዝነት የበለጠ መልእክት አለው። ሁሉም ነገር የሚከናወነውም ልዩ በሆነ ሶስትነት ቅድስት ሥላሴ ነው። እግዚአብሔር አምላካችን አምልኳችንን ተቀብሎ ወደ ትክክለኛ ሕይወት እንዲመራን የቅዱሳን ጸሎት ይርዳን ይላል። ለዛሬ እንደ መነሻ ወደ እናንተ የምናደርሰው መልእክታችን ይህን የተናገሩት ብፁዕ አቡነ ሚታኦስ የተባሉ አባት ናቸው። በግብጽ ኦርቶዶክስ ቤተክርስቲያን የቅድስት ማርያም ገዳም አበምኔት ናቸው። እሳቸው ፍጹም አምልኮ በሚል ከጻፉት መጽሐፍ በትርጉም ያገኘነውን ለዛሬ ጸሎትን በተመለከተ በእውነት በጣም የሚያሳርፍ፣ የሚያረጋጋ፣ በሕይወታችን ውስጥ ጸሎት ስናደርግ ለካ እነዚህ ነገሮች ማስተዋል አለብኝ ብለን በልባችን አምላካችን አሳድሮልን እንድንጠቀምበት የሚያስፈልገን መሰረታዊ የሆነ ጉዳይ ነውና በዚህ በዛሬው በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን እሱ በቸርነቱ አምላካችን የሚያስተምረንን ሁለተኛውን ክፍል የጸሎትን መልእክትን ነው በዚህ መልኩ ወደ እናንተ የምናደርሰውና የሚያስተምርም በልብም የሚያሳድርም እሱ አምላካችን በቸርነቱ በእያንዳንዳችን ልቦና የወደደውን የፈቀደውን አሳድሮ እንድንጸና እንድንጽናናበት እንዲያደርግልን የመድኃኔዓለም ፈቃዱ ይሁንልን። ጸሎት አንድም ተቀባይነት እንዲኖረውና ለሱም ደግሞ የሚገባው ዝግጅት መንፈሳዊ ዝግጅት ማለት ነው ምን መሆን መምሰል እንዳለበት፣ ምንም እንኳ አሁን ያለንበት የጾም፣ የጸሎት፣ የምጽዋት፣ የሱባኤ ጊዜ ቢሆንም ለዛሬ ብቻ አይደለ ወይም ለአንድ ወር ብቻ ሰምተን የምናቆመው ሳይሆን በሕይወታችን ሁሉ እንደ መመሪያ አድርገን የምንጠቀምበት እንዲሆን ይህንን መሰረታዊ የቤተክርስቲያናችንን ትምህርት እግዚአብሔር አምላካችን ያስተምረናል። እሱ እንደ ልድያ ልባችንን ከፍቶ የምንሰማ የምንጠቀምበት እንዲያደርግልን የቃሉ ባለቤት የቸሩ መድኃኔዓለም ፈቃዱ ይሁንልን። አዛኝት እናቱ እመብርሃንም ልመና ጸሎቷ ቃል ኪዳኗ አይለየን። ጸሎትን በተመለከተ አቡነ ዘበሰማያትን ከብዙ በጥቂቱ በጣም አጠር አጠር ባለ መልኩ በመጀመሪያው ክፍል አይተናል። ለዛሬ እንግዲህ ቀጣይ የሆነውን አሁን ያለንበትን ጊዜ በበለጠ አጽንተን እንድንይዝ፣ ጸሎት ከሕይወታችን መጥፋት እንደሌለበት፣ ጸሎትም ስናደርግ ምን ምን ነገሮችን ማስተዋል እንደሚገባን የምንመለከትበትን ይህንኑ ሁለተኛውን ክፍል እንዲህ እንከታተላለን። ተቀባይነት ያለው ጸሎት። ጸሎትን በተመለከተ አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ አስተምሮናል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 13። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉማላችሁ። ዮሐንስ ምዕራፍ 16 ቁጥር 23። ጸሎታችን ቅድመ እግዚአብሔር እንዲደርስና ፈቃደ ልቦናችን እንዲከናወን የሚከተሉትን መንፈሳዊ ዝግጅቶች ማሟላት ይጠበቅብናል። መንፈሳዊ ዝግጅቶች ረዘም ያለ ነው። አምላካችን በቸርነቱ ያስተምረን። አንደኛው እምነት ነው። በፍጹም እምነትና እርግጠኝነት እግዚአብሔር ጸሎታችንን እንደሚሰማ ፈቃዱንም በእኛ ሕይወት ውስጥ እንደሚፈጽም በማመን እንጸልይ። እግዚአብሔር ከሚከተሉት ሶስት መልሶች አንዱን ይመልስልናል። ወደ እግዚአብሔር ጸሎት ስናቀርብ ቀጣዮቹ ሶስት መልሶች አሉ። አንደኛ፣ እሺ። ጸሎታችን ጊዜውን የጠበቀ ለኛ የሚጠቅምና የሚስማማ ከሆነ እሺ ይሁን ብሎ ይመልስልናል። ሁለተኛ፣ አይሆንም። መልካም የሆነውን ነገር ለኛ የሚሰጥና ከኛ ይልቅ ለኛ የሚያስብ አምላካችን ጸሎታችን የማይጠቅም ከሆነ አይሆንም ይላል። ሶስተኛ፣ ቆይ። ጸሎታችን በትክክለኛው ሰዓት ያልቀረበ ከሆነና ትዕግስትን ሊያስተምረን የሚፈልግ አምላክ ስለሆነ ቆይ፣ ታገስ ይለናል። ነገር ግን ለነገሮች ያለን አመለካከት በጣም ጠባብና ውስን ከመሆኑ የተነሳ ሁለተኛና ሶስተኛ ደረጃ ላይ የተቀመጡትን መልስ አንቀበልም። አይሆንምና ቆይ የሚለውን ማለት ነው። እኛ ከመረጥነው ይልቅ እግዚአብሔር የሚሰጠን ምላሽ አስደሳች፣ ጣፋጭና ውጤቱም ያማረ መሆኑን እንገንዘብ። እግዚአብሔር እኛን የፈጠረን በከበረ ተፈጥሮ ስለሆነ ለእኛ የሚያስበው ሐሳብ ልዩና የከበረ በመሆኑ ምላሹ ለእኛ የሚጠቅም ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በማግስቱም ከቢታንያ ሲወጡ ተራበ። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ ወጣ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት ብሎ ነግሮናል። ማርቆስ ምዕራፍ 11 ቁጥር 12። በተጨማሪም ሐዋርያው እንዳስተማረን ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን አስፈረደበት፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል ዕብራውያን ምዕራፍ 11 ቁጥር 6። በአምላካችን በኢየሱስ ክርስቶስ የምንታመን ከሆነ ፍጹም የሆነ በረከትን እናገኛለን። እግዚአብሔር ቃል ኪዳኑን የሚረሳና እንደ ሰው የሚጸጸት አምላክ አይደለም። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ዘሁልቁ ምዕራፍ 23 ቁጥር 19። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል ዕብራውያን ምዕራፍ 4 ቁጥር 16። ስለዚህ መንፈሳዊ ዝግጅት አንዱ እምነት ነው ማለት ነው። ሁለተኛው ይቅር ባይነትና ታጋሽነት። የበደሉንን ይቅር የሚልና የሚቃወሙንን የሚታገስ ልቦና እንዲኖረን አምላካችን መድኃኒታችን ኢየሱስ ክርስቶስ አስታውሶናል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። ማርቆስ ምዕራፍ 11 ቁጥር 25። ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ፍቅሩ ሞታችንን በመውሰድ ሕይወትን ሰጥቶናል። ይህን በማሰብ ንስሐ መግባትና የበደሉንን መካስ ይጠበቅብናል። ሐዋርያው እንዲህ በማለት ይጽፍልናል። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ መጀመሪያ የሆነውን ፍቅር ልበሱት። ስለዚህ በንጹህ ልቦና የምንጸልየው ጸሎትና ያለ ቁጣ የምናቀርበው አስተብቆት ተቀባይነትን ያገኛል። ቆላስይስ ምዕራፍ 3 ቁጥር 13። ሌላው ከጸሎት ጋር የሚደረገው መንፈሳዊ ዝግጅት ሶስተኛው ማለት ነው ትእዛዘ እግዚአብሔርን መጠበቅና እርሱን ማስደሰት። ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆን የምንለምነውን ሁሉ ከእርሱ እናገኛለን። አንደኛ ዮሐንስ ምዕራፍ 3 ቁጥር 22። መዝሙረኛው ዳዊትም የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመጽኩም ይላል። መዝሙር 17 ቁጥር 21። የአፌ ቃልና የልቤ ሐሳብም በፊትህ ያማረ ይሁንም ብሏል። መዝሙር 19 ቁጥር 14። በመሆኑም ካህናት በጸሎታቸው ስለ ስርየተ ኃጢአት ሲጸልዩ ጌታችን ኢየሱስ ክርስቶስ ሆይ አንተን እንድናስደስትህና ትእዛዝህን እንድንጠብቅ አቤቱ እርዳን ይላሉ። አምላካችን መድኃኒታችን ኢየሱስ ክርስቶስም ለደቀ መዛሙርቱ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው በማለትም አስተምሯቸዋል። ማቴዎስ 28 ቁጥር 20። ትእዛዙን የምንጠብቅ ከሆነ ከእግዚአብሔር ከኛ ጋር ይሆናል። ለእርሱ የማንገዛና የማንታዘዝ ከሆነ ደግሞ ጸሎታችን አይሰማም። አራተኛ፣ ጸሎታችንን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ ስም እናቅርብ። እኛ ለእርሱ ያለንን ታላቅ ፍቅር በቅዱስ ስሙ ልናቀርብ ይገባል። እንደዚያ ከሆነ በቅዱስ ወንጌል ላይ እንደተነገረን ወይም እንደነገረን ጸሎታችን ውኩፍ ይሆናል። እኔ መንገድና እውነት ሕይወትም ነኝ፣ ዮሐንስ 14 ቁጥር 6። በተጨማሪም በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባል ይወጣልም፣ መሰማሪያም ያገኛል። ዮሐንስ ወንጌል ምዕራፍ 10 ቁጥር 9። ቅዱስ ጳውሎስም ጸሎታችን እንዴት ቅድመ እግዚአብሔር እንደሚደርስም እንዲህ ሲል ጽፎልናል። ከእንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ ለእርሱ እናቅርብለት። ነገር ግን ለሌሎችም ማካፈልን አትርሱ፣ እንዲህ ያለው መሥዋዕት እግዚአብሔርን ደስ ያሰኘዋልና። ዕብራውያን 13 ቁጥር 15። ጸሎት ስናቀርብ ራሳችንን በማዋረድ እግዚአብሔር ስለ ቅዱስ ስሙ ይቅር እንዲለን እንለምነዋለን። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና በማለት ሐዋርያው በኤፌሶን ምዕራፍ 2 ቁጥር 12 ላይ ነግሮናል። በግልና በማኅበር ጸሎተ ቅዳሴን ጨምሮ የምናቀርበው ጸሎት በጌታችን በኢየሱስ ክርስቶስ ስም ነው። እንዲህ አይነቱ ጸሎት እውነተኛ ተቀባይነት ያለው ነው። መድኃኒታችን ኢየሱስ ክርስቶስም እንዲህ በማለት ይመክረናል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ዮሐንስ 14 ቁጥር 13። እንዲሁም ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁም ብሏል። ዮሐንስ ምዕራፍ 14 ቁጥር 14። የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። ያ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎም በዮሐንስ ወንጌል ምዕራፍ 16 ቁጥር 12 ነግሮናል። አምስተኛ ፍቅር። ፍቅራችን በእግዚአብሔርና በሰዎች ፍቅረ እግዚአብሔርና ፍቅረ ቢጽ መሆን አለበት። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ኦሪትና ነቢያት ጸንተዋል። ማቴዎስ 22 ቁጥር 37። ሐዋርያውም በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚመታ ከበሮ ሆኛለሁ። ትንቢት ብናገር የተሰወረውን ሁሉ ጥበብንም ሁሉ ባውቅ ተራሮችን እስካፈልስ ድረስ ፍጹም እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉም ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም በማለት ጽፎልናል። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ። ስድስተኛ በጸሎታችን ውስጥ የምናስበው መንፈሳዊ ዝግጅት ምሕረት ነው። ጥበበኛው እንዲህ አለ፣ የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው ራሱ ይጮኻል አይሰማለትምም። ስጦታ በስውር ቁጣን ታጠፋለች ይላል ምሳሌ 21 ቁጥር 13። ለታይታ ብቻ ምጽዋትን ለሚያደርጉ ሰዎች በዕለተ ምጽአት በፍርድ ቀን ምሕረት አይደረግላቸውም። ጮሁ የሚረዳቸውም አልነበረም፣ ወደ እግዚአብሔርም ጮሁ አልሰማቸውም ይላል መዝሙር 17። ነገር ግን ለነዳያን የሚጨነቁና ምሕረትን የሚያደርጉ ምእመናን የእግዚአብሔር ምሕረት ይሆንላቸዋል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። ትጮኻለህ፣ እርሱም እነሆኝ ይልሃል። ከመካከልህ ቀንበርን ብታቀል፣ ጣትህንም መቀሰር ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይዋጣል፣ ጨለማህም እንደ ቀትር ይወጣል ብሏል በኢሳይያስ ምዕራፍ 58 ቁጥር 9። ሰባተኛ ጾም ነው። ከዚሁ ከጸሎት ጋር የሚደረገው ዝግጅት ማለት ነው። በማስተዋል የምንጸልይ ከሆነ በሰማይ እንደሚበር ንስር በከፍታ እንጓዛለን። በሰማይ የምንበርባቸው የንስር ክንፎችም ጾምና ጸሎት ናቸው። ንስር ከሁለት ክንፎቹ አንዱ ከተሰበረ መብረር እንደማይችል ከጾም የተለየ ጸሎት ወይም ከጸሎት የተለየ ጾም ዋጋ የለውም። ለችግረኛና ለምስኪን የሚያስብ ምስጉን ነው፣ እግዚአብሔር ከክፉ ቀን ያድነዋል ብሏል መዝሙር 40 ቁጥር 1 ላይ። አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም። ማቴዎስ 17 ቁጥር 21። ጾም የሰውነታችንን ስጋዊ ፍላጎት የሚገዛ መንፈሳዊ መሳሪያ ነው። አንደበታችንን ከማጉረምረም የሚገታልንም ጾም ነው። ስለዚህ የመንፈስ ነጻነት እንድናገኝ፣ ከባርነት ቀንበርም እንድንላቀቅ፣ የሰውነት ብልቶቻችንም እንዲሰበሰቡ ከሞት በኋላ ያለውን ሕይወት ለማግኘት ጾም ትልቅ ድርሻ አለው። ስምንተኛ እንደ እግዚአብሔር ፈቃድ ጸልይ። በእግዚአብሔር ዘንድ ያለችን መወደድ ይህች ናት። እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመንነውን ልመና እንደተቀበልን እናውቃለን። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። ጸሎታችን ከፈቃድ እግዚአብሔር ጋር የማይስማማ ከሆነ ተቀባይነት አይኖረውም። ትለምናላችሁ በምኞቶቻችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም ተብለናል። ያዕቆብ ምዕራፍ 4 ቁጥር 3። እነዚህ ፍላጎቶቻችን ምግብ፣ መጠጥ፣ ልብስ፣ ሥራ፣ አገልግሎት፣ ችሎታ ወይም ስጦታን የመሳሰሉ የሥጋ ፈቃዳት ሊሆኑ ይችላሉ። ጸሎታችን ለእግዚአብሔር ክብርን የሚሰጥ ከሆነ ለነፍሳችን ድህነት ያስገኛል፣ ተቀባይነትም ይኖረዋል። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። መዝሙር 18 ቁጥር 1። ፈቃደ እግዚአብሔርን በማስተዋል መገንዘብ ያስፈልጋል። የእርሱን ፈቃድ ማወቅ የሚቻለውም ቅዱሳት መጻሕፍትን በማንበብና ቃሉን በማሰላሰል ነው። ለዚያም ቅዱስ ጳውሎስ ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ ሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ብሎ በፊልጵስዩስ ምዕራፍ 1 ቁጥር 27 ላይ ጽፎልናል። ዘጠነኛ የጸሎት ዝግጅት በአምላክህ በኢየሱስ ክርስቶስ እርግጠኛ ሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ በመለኮታዊ ቃሉ እንዲህ ሲል ቃል ገብቶልናል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ዮሐንስ ምዕራፍ 15 ቁጥር 7። በእርሱና በፍቅሩ ስንታመን ትእዛዙንም ስንጠብቅ የበለጠ ዋጋ እናገኛለን። ከመለኮታዊ ጸጋውም የጸሎታችንን መልስ እናገኛለን። አስረኛ፣ ሰብዕናህ ለአምላክህ ያለህን ክብር ይግለጥ። ከሁሉ በፊት የእርሱን ስም ሳንጠራ ለጸሎት ልንቆም አይገባም። ስለዚህ ጉዳይ ሐዋርያውም ሲናገር ይህ በአሕዛብም በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመላክተዋለሁና ይላል። የሐዋርያት ሥራ ምዕራፍ 9 ቁጥር 15። በዕለታዊ ውሏችን ክርስቶስን ከሚያሳዝኑ ምግባራት መቆጠብ አለብን። ይህ ተቃውሞ ኃጢአት ከመስራትና የዲያብሎስን ፈቃድ ከመፈጸም የሚመነጭ ነው። ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማያት ባለው አባቴ ፊት እክደዋለሁ። ማቴዎስ ምዕራፍ 10 ቁጥር 32። 11ኛ፣ ፈሪሃ እግዚአብሔር ያለበት ሕይወት። በቸልተኝነት የሚቀርብን ጸሎት እግዚአብሔር ፈጽሞ አይቀበለውም። ቸልተኝነት ለነፍሳችን ድህነት የተከፈለውን ዋጋ መዘንጋት ተብሎ ይተረጎማል። ሕዝቤን እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑ አያውቁምና እግዚአብሔርን አይጠሩትም። መዝሙር 13 ቁጥር 7 እስከ 11። አምላካችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ ሲጸልይ ለእኛ ግልጽ የሆነ አርአያነቱን አሳይቶናል። ሥጋ ለብሶ በዚህ ዓለም በነበረበት ጊዜም በታላቅ ጩኸትና እንባ ከሞት ሊያድነው ወደሚችለው ጸሎትንና ምልጃን አቀረበ። እውነቱንም ሰማው። ልጅም ቢሆን መከራ ስለተቀበለ መታዘዝን አወቀ። ዕብራውያን ምዕራፍ 5 ቁጥር 7። ነገር ግን ወደ ኃጢአት የሚጎትቱና ለእግዚአብሔር ክብር እንዳንሰጥ እንቅፋት የሚሆኑ በርካታ ነገሮች አሉ። መዝሙረኛው ዳዊት አምላኩን እንዲህ በማለት ይጠይቀዋል። ሥጋዬ አንተን ከመፍራት የተነሳ ደነገጠ፣ ከፍርድህ የተነሳ ፈርቻለሁ። መዝሙር 118 ቁጥር 120። በተጨማሪም ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍላጻቸውንም በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ አንተ የሠራኸውን እነሆ እነርሱ አፍርሰዋልና ጻድቅ ግን ምን አደረገ ብሎ በመዝሙር 10 ቁጥር 21 ላይ ነግሮናል። ሐዋርያው ቅዱስ ጳውሎስም እንዲህ ብሎ መከረን። ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ፊልጵስዩስ ምዕራፍ 2 ቁጥር 12። 12ኛ፣ ሳታቋርጥ ጸልይ። በትጋት መጸለይ በጣም ወሳኝ ነገር ነው። ምክንያቱም ያዕቆብ ካልባረከኝ አልለቅህም በማለት ከእግዚአብሔር ጋር ሲታገል ማደሩ የሚያስተምረን አንዳች ነገር አለ። ምናልባት እግዚአብሔር በመጀመሪያው ጸሎታችን መልስ ላይሰጠን ይችላል። ይህም የሚሆነው እግዚአብሔር ጨካኝ ሆኖ ሳይሆን የእኛን ታማኝነት፣ ፍቅርና ጽናት ማየት ስለሚፈልግ ነው። ሳያቋርጡ መጸለይ እንደሚገባ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ምሳሌዎችን መሰረት አድርጎ አስተምሮናል። በሁለተኛው ምሳሌያዊ ትምህርቱም ከናንተ ማናቸውም ወዳጄ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጅ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና። ያም ወዳጁ ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር ባልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይለዋልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳ ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል በማለት አስተምሮናል። ሉቃስ ምዕራፍ 11 ቁጥር 5። ለእኛም በዚህ ምሳሌያዊ ትምህርት ሕይወታችንን እንድንመራ ነግሮናል። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውንም አንኳኩ ይከፈትላችሁማል ብሏል። ሉቃስ ምዕራፍ 11 ቁጥር 9። ከዚህ የምንረዳው ቀስ በቀስ ጥያቄዎቻችን እንደሚመለሱና በመንፈስ እንዴት ማደግ እንዳለብን ነው። በመጀመሪያ በተሰጠን በልጅነት ጸጋ አምላካችንን እንጠይቀው። በመቀጠል በፍቅርና በጽናት ጸሎታችንን በተደጋጋሚ እናቅርብ። ጸሎታችንን ስናቀርብ ያለምንም ማጉረምረም ይሁን። ጥያቄዎቻችን ባይመለሱ እንኳ በተደጋጋሚ በሩን እናንኳኳ። ጸሎታችን በፍጹም ልባዊ ፍላጎት የተመሰረተ ተስፋ ከመቁረጥም የተጠበቀና በተሰጠን ቃል ኪዳን የታመነ መሆን አለበት። የሚለምን ሁሉ ይቀበላልና ብሏልና ሉቃስ ምዕራፍ 11 ቁጥር 10። ይስሐቅ ጋብቻን ሲመሰርት የ40 ዓመት ጎልማሳ ነበር። ለ20 ዓመታት የቆየው በጸሎት ነው። እግዚአብሔርም ታማኝነቱን ከተመለከተ በኋላ ተደሰተበት። ኦሪት ዘፍጥረት ምዕራፍ 20። 13ኛ ቤተሰብን ማክበር። ቤተሰቡን የማያከብር ሰው ጸሎቱ ቅድመ እግዚአብሔር አይደርስም። ነገር ግን ቤተሰቡን የሚያስደስት ሰው ጸሎቱ ተቀባይነትን ያገኛል። በሚስቱ የሚቀልድ ባልና ተሳዳቢ የሆነ አባወራ፣ በእርሱም ምክንያት የቤተሰቡን ሰላም የሚያደፈርስ ሰው ጸሎቱ ውድቅ ይሆናል፣ ደስታም ይርቀዋል፣ መንፈሳዊነቱም ይደክማል። ሐዋርያው ቅዱስ ጴጥሮስ እንዲህ ይላል፣ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። በመጨረሻ ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። እንደ ወንድሞች ተዋደዱ፣ ሩሩሆችና ትሑታን ሁኑ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7። ሚስቶች ለባሎቻቸው መታዘዝ እንዲገባቸው ሲያስረዳም እንዲሁ ሳራ ለአብርሃም ጌታ ብላ እንደጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳ ሳትፈሩ መልካም ብታደርጉ ልጆቿ ናችሁ በማለትም ይመክራል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 6። ተረጋግተው የሚጸልዩበት ምቹ የጸሎት ቦታ ማዘጋጀት ሐሳባችንን ለመሰብሰብ ያስችላል። ይህን ለማከናወን የተለያዩ ሁኔታዎች አሉ። እነዚህ ሁኔታዎች በጸሎት እንድንበረታ የሚያደርጉና ከመለኮታዊ ጸጋ በረከትን የሚያሰጡ ናቸው። ለዛሬ እንግዲህ በዚህ መልኩ በእምነት መጸለይ እንደሚገባን፣ ተቀባይነት ያለው ጸሎት ምን እንደሚመስልና መንፈሳዊ ደግሞ ለጸሎት መንፈሳዊ ዝግጅትም የሚያስፈልጉትን እንደ እግዚአብሔር ፈቃድ ከብዙ በጥቂቱ 13 ነጥቦች የያዘውን ወደ እናንተ ለማድረስ ሞክረናል። አምላካችን እድሜውን ያበድረን። በቀጣዩ ደግሞ ለጸሎት የተዘጋጀ ክፍል ይኑርህ፣ ራስን አዘጋጅ፣ አታንቀላፋ፣ የኢየሱስ ክርስቶስን ስም ደጋግመህ ጥራ፣ ስገድ እና የሚሉትን ከዚሁ ጋር የተያያዙ የምናያቸው ነጥቦች አሉ። ምሕረትና ይቅርታውን እሱ አምላካችን ከሁላችንም ሳያርቅ በልባችን ጽላት ማሳደር የወደደውን በተለይም ደግሞ ጸሎት ከእሱ ጋር መነጋገር አይደለም የምናነጋግረው ማን መሆኑን የምናውቅ ከሆነ እኮ የሚያስጨንቅ ነገር አይኖርም። ስለዚህ ሰማይና ምድርን በእጁ እፍን ጭብጥ አድርጎ የያዘውን እሱን አምላካችን የሚያናግር ሰው ምንስ ይጎልብኛል ብሎ ይጠራጠራል። ስለዚህ በዚህ መልኩ በእምነት እየቀረብን ታደርገዋለህ፣ ባታደርገውም በራስህ ጊዜ ታደርግልኛለህ፣ የእኔ ጊዜ አይደለ ያንተ ፈቃድ ይሁን ያንተ ጊዜ ይሁን እያልን በእምነት በልባችን ጉልበት ተንበርክከን ይቅርታን እየጠየቅን በእውነት ከአምላካችን ጋር መነጋገር ከሱ ጋር ሁልጊዜም ሕይወታችን፣ ኑሯችንን፣ መንገዳችንም፣ ሐሳባችንንም ፈቃዳችንንም እየሰጠን ለሱ በዛ ሕይወት እንድንመላለስ ያስፈልገናልና በዚህ መልኩ ነው እንግዲህ መጽሐፍት የሚነግሩንን የምንማማረው። አምላካችን የእምነታችን ማዕከሏ፣ የእምነታችን መሰረቷ፣ መስራቿም፣ ጠባቂዋም፣ አስተዳዳሪዋም እሱ ስለሆነ በሰማያዊው ማዕድም ደግሞ በቤተክርስቲያን የምንታተመውም ምንም ቤተክርስቲያን ይሁን ማርያም እመቤታችን ትሁን፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እያልን በየአብያተ ክርስቲያናቱ ስንገኝ ዋናው የሚፈተተው የእሱ ቅዱስ ሥጋና ክቡር ደሙ ነው። ስለዚህ የቤተክርስቲያናችን ማዕከሏ እሱ ስለሆነ በዚህ መልኩ አምላካችንን እንለምነዋለን፣ እንማጸነዋለን። ስለ ቅዱሳን ብለህ፣ ስለ እናትህ ብለህ፣ ስለ ጻድቃን፣ ስለ ሰማዕታት ብለህ እኔን ደካማውን አበርታኝ፣ እኔን የደከምኩትን የተኛሁትን አንቃኝ እያልን እንለምነዋለን፣ እንማጸነዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠዋት ጸሎት በነግ ጸሎት ላይ ኪዳን ከመድረሱ በፊት ታምራት፣ ድርሳናትና ገድላት ይነበባሉ። ከተአምራት መጽሐፍት አንዱ የሆነው ተአምረ ኢየሱስ ከመነበቡ በፊት የኢየሱስ ክርስቶስን ስም የሚያከብርና የሚያወድስ የምስጋና ቃል በዜማ ይደርሳል። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ እያለ የሚነገር ማለት ነው። ትርጉሙ ኢየሱስ ክርስቶስ ለሚጠሩህ ስምህ ጣፋጭ ነው፣ ለሚመገብህ የዘላለም ሕይወት ነህ፣ የተጠማ ቢጠጣህ የሕይወት መጠጥ ነህ የሚል ትርጓሜ ያለው ነው። ስለዚህ ይህንን ብንጠማ የሚያረካንን፣ ብንታረዝ የሚያለብሰንን፣ ብንቸገር የሚረዳንን፣ በእያንዳንዱ ነገር ብንደክም የሚያበረታንን እሱን አምላካችን ይዘን የሚጎልብን ነገር የለም። ግን እንደተባለው ቅድመ ዝግጅቱን ማሟላት መቻል አለብን። አሁን ለምሳሌ ዛሬ ስለ ጸሎት ስናነሳ እንዴት ብለን መጸለይ አለብን፣ ምን ጸሎት ማቅረብ አለብን፣ እንዴት ቀጥ ብለን መቆም አለብን፣ ወደ ምስራቅ ማየት አለብን የሚል ከዚህ በፊት አይተን ነበር። እሱን መነጋገር እንችል ነበር። ግን መጀመሪያ ሰው ልቦናው ከማን ጋር እንደሚነጋገር፣ ሕሊናው፣ ሐሳቡ ሁሉ ለእግዚአብሔር የተገዛ ሆኖ እነዚህ ነጥቦች ማስተዋል በቅድሚያ ስለሚያስፈልገን በዚህ መልኩ ይህን ወደ እናንተ አድርሰናል። አምላካችን እንግዲህ በቸርነቱ ይህን የሰማነውን በልባችን አሳድሮ የምንሰራ የምንጠቀምበት ኃይል ብርታት የምናገኝበት እንዲያደርግልን የእሱ የመድኃኔዓለም የቃሉ ባለቤት ፈቃዱ ይሁንልን። ይህን መርሃ ግብራችን እንግዲህ ሁላችሁም የምታደምጡት ምናልባት አንዳንድ ጊዜ እኛ የምናዘጋጅበትና እናንተ ጋር የሚደርስበት የሰዓት ልዩነት ይኖራል። ለምሳሌ ድርሳነ ማህየዊን አዳምጡ ስንላችሁ የረቡዕ አዳምጡ ስንል እናንተ ጋር ሐሙስ ሆኗል። ስለዚህ እንዲህ አይነት ነገሮች ምናልባት እንደው ትንሽ ቅሬታ ኖሯችሁ ወይም ደግሞ እኛ ጋር ቀኑ ይቀያየራል የምትሉ የጠየቃችሁ ስላላችሁ አዎ ሊቀያየር ይችላል። ግን ዞሮ ዞሮ ድርሳነ ማህየዊ የአንድ ሳምንት ጉዳይ ብቻ ስላልሆነ ሁሌም ጾሙ እስኪያልቅ ድረስ እየደጋገምን የምንሰማው ስለሆነ ምናልባት ቢዘገይባችሁ እንዳትከፉና ያው ጠብቃችሁ እንድታደምጡ ነው። ምናልባት እንግዲህ የሁለቱንም በአንድ ቀን እንለቅላችሁና ከዛ በኋላ ቀጥታ በቀኑ እየጠበቀ እንዲወጣ ይደረጋል ማለት ነው። ለምሳሌ ዛሬ የረቡዕን ነው። ከዛ ደግሞ የሐሙሱንም አብረን እናወጣላችኋለን። የቀረው መርሃ ግብር ግን በማንኛውም ጊዜ የምንሰማ ይሆናል። ይህን እንደው ስለጠየቃችሁን ለመመለስ ያህል ነው። አምላካችን አሁንም አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር ብለነው እርሱ በይቅርታው ብዛት በእያንዳንዳችን ልቦና የወደደው እንዲያሳድርልን በጸሎት እንዲያተጋን ፈቃዱ ይሁንልን። የተጋ ባምልኮ አልተጎዳምና ፍሬ ያለው ምንጊዜም ይሄ ክርስትና። ማመስገንን አብዙ ጸልዩ ወደ አምላክ፣ በዚህ ተለውጧል የብዙዎች ታሪክ። እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። አምኖ ስለሮጠ ከሁሉም አብልጦ አክሊል ተቀዳጀ ከሰዎች ተመርጦ። መክሊቱን አትርፎ ለጌታ ቢያስረክብ አረፈ በገነት ከዚህ ዓለም ሐሳብ። እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። እርፍ ተጨብጦ ወደ ኋላ የለም የዚህ ዓለም ሐሳብ፣ ፈተናው ቢያይልም ፍሬው በስተኋላ ያስደስታልና ውስጡ ግን ውብ ነው ይሄ ክርስትና። እግዚአብሔርን የምታምኑ ጽኑ፣ በስንፍና ነገር እንዳትባክኑ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። ተግታችሁ ጸልዩ በፍቅር ሆናችሁ፣ ፍሬውም በሕይወት ታገኙታላችሁ። ሊቀ መዘምራን ይልማ ኃይሉን ዝማሬ መላእክትን ያሰማልን። ከሱን ያገኘነው ይህን ዝማሬ እግዚአብሔር አምላካችን አሁንም በቸርነቱ መላእክትን በአርያም፣ ሐዋርያትን በአጽናፍ ዓለም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትን በትንቢት ያጸና እርሱ አምላካችን ሁላችንም በነጻች በጎላች በተረዳች እምነት አጽንቶ በምግባር አቅንቶ በጸሎት አቁሞ እሱን የምናውቅበትን ልቦና እንዲያድለን ፈቃዱ ይሁንልን። ይቆየን። ቸርነቱና ምሕረቱን ለሁላችንም አብዝቶ የቀጠሮ ሰዎች እንዲለን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ሕዝባችንን፣ ሀገራችንን፣ ቤተ ክርስቲያናችንን መድኃኔዓለም በቸርነቱ አሁንም በዓይነ ምሕረቱ ይመልከትልን። የእኛንም የሁላችንም መጨረሻ እንዲያሳምርልንና በልባችን የሻትነውን መልካም ነገር ሁሉ ከኃጢአት በስተቀር የምናገኝበት እሱ በቸርነቱ እኛን የሚጎበኝበት ጾም እንዲያደርግልን ፈቃዱ አይለየን። ይቆየን።